السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናቸው? የሀገሬ ልጆች በያላችሁበት የአላህ እዝነትና ራህመት አይለያችሁ። ያው እንግዲህ ሰሞኑ እየሰማነው ያለው ነገር በጣም ያሳዝናል። إنا لله وإنا إليه راجعون። ዛሬም ኢትዮጵያኖች ተጋደሉ። በጣም ያሳዝናል። ሰሞኑን እንዳየነው በዘረኝነት ምክንያት ሲጋደሉ እንዳይሆን አድርገው ጨፍጭፈው እንደገደሏቸው እናውቃለን። ዛሬ ደግሞ በሚያሳፍር ሁኔታ፣ ይሄ ነው ብሎ ለመናገር በሚያሳፍር ሁኔታ የአንድ ሀገር ልጆች፣ የአንድ ጎረቤት ልጆች ተጋለዋል። إنا لله وإنا إليه راجعون፣ لا حول ولا قوة إلا بالله። በጣም ያሳዝናል እየሆነ ያለው ነገር። ከእንደዚህ አይነት ሙሲባ፣ ከእንደዚህ አይነት በላ አላህ ይጠብቀን። እነዚህ ልጆች ባደረሱት ሙሲባ ቤተሰብ እዛ ምንም በማያውቀው ነገር ህይወቱን እያጣ፣ ቤተሰብ እየተፈናቀለ፣ እዚህ በጥጋባቸው ጥጋብ በተለይ በተለይ ቤት የምታከራዩ፣ በተለያዩ አረብ ሀገራት የምትኖሩ ሰዎች፣ የበላይነት የሚሰማችሁ፣ ሁላችንም ተሰዳችሁ ተሰድን ነው የምንሰራውና ይሄ ታላቅነት እንዳይመስላችሁ። እና ይቺ ደግሞ አንድ አንድ እህቶች ባካችሁ እንዲህ አይነት ነገር ተቆጠቡ። በጣም የሚያሳዝን፣ በተለይ መካ ላይ በዚህ ሁኔታ መገዳደላቸው በጣም ያሳዝናል፣ ያሳፍራል። እያየ ነው ያለው ነገር በየቦታው በዚህ ሰዓት በጣም የሚያሳፍር ነው። ብቻ አላህ ስብሓነሁ ወተዓላ በላውን ይመልስልን ያረብ። እና ሁለታ ደግሞ የፍልስጤን ተሟጋች የሆነውን እንግዲህ ያው ልብ በሚሰብር ሁኔታ ገለውታል። የፍልስጤን ወንድሞቻችን አሁንም ቢሆን ከመገደል ከመሞት አላረፉም። አላህ ስብሓነሁ ወተዓላ በላውን ይመልስላቸው፣ ነስሩን ያቅርብላቸው ያረብ። ቅዋውም ሕክማውም የአላህ ስብሓነሁ ወተዓላ ነው። ሰው ምንም ቅዋ ያለውም እና አላህ ስብሓነሁ ወተዓላ በላውን ይመልስላቸው፣ ነስሩን ያቅርብላቸው ያ ረቢ። እነዚህንም ዛሊሞችን አላህ ከሱ የሆነ በላ ያውርድባቸው እና በጣም ያሳዝናል። በዚህ ሰዓት ንጹሐን እየሞተ ነው ያለው። በጣም ያሳዝናል። በየቦታው እየሆነው ያለው ነገር እየተገዳደልን ለዚህ ጥለናት ለምንሄደው ምድር እየተጋደልንባት ነው። በጣም በጣም ልብ የሚሰብር ነው እያየነው ያለው ነገር። በሀገራችንም በጎፋ የደረሰው አደጋ በጣም ያሳዝናል። ይሄ የኛ የወንጀላችን ብዛት ነው። እኒህ ሁሉ ሙሲባዎች አላህ ስብሓነሁ ወተዓላ ይሄን ሁሉ ሙሲባ የሚያመጣብን እኛ ከአላህ መራቃችን፣ መጨካከናችን፣ እስበሳችን በመገዳደላችን አላህ ስብሓነሁ ወተዓላ ሙሲባዎችን ያወርድብናል። እሱ በላውን ይመልስልን ያ ረቢ። አላህ በላውን ይመልስልን። እኛንም አላህ ስብሓነሁ ወተዓላ ሂዳያውን ይስጠን ያ ረቢ። እስበሳችን የምንስማማ የምንዋደድ አድርገን። በዚህ ሰዓት ወንድም ወንድሙን ጠልቶ መገዳደል፣ ሁሉም ለጥቅም ብሎ እየተገዳደለ ነው ያለው። ንጹሐን ምንም የማያውቀው ሰው እየሞተ፣ ባለስልጣን ስልጣንን ፍለጋ ንጹሐንን እየገደለ ነው ያለውና በጣም በሚያሳዝን ሁኔታ ነው ያለንበት ዘመን። ብቻ አላህ በላውን ይመልስልን። ዱዓ እናድርግ። የደካማ መሳሪያው ዱዓ ነው። በጣም የሚያሳዝን የሚያስፈራ ሁኔታ ላይ ነው ያለ ነው። በሚዲያም ቢሆን እስበሳችን መያያዝ፣ በሃይማኖትም በቃ አንዱ የአንዱን ሃይማኖት በማናናቅ፣ አሁን ሰሞኑን ያቺ የሌላ እምነት ተከታይ ወገናችን በተሳሳተ ሁኔታ ቁርአንን ይዛ ብዙ ስትጨፍር ታየ። ያንን ለማዋገዝ ሙስሊሙ ሲነሳ ሌላ እምነት ተከታይ ደግሞ እየተነሳ ቁርአንን ማንቋሸሽ፣ ነብያትን መሳደብ፣ የኛዎቹም እንደዛ ሙስሊሞች፣ ይሄ መሆን አስፈላጊ አይደለም። ማንኛችንም ያመንበትን ሃይማኖት መከተል እንችላለን። ግን የአንዱን ሃይማኖት መንካት ወይም መሳደብ ወይም ማንቋሸሽ ተገቢ አይደለም። እባካችሁ ከዚህ ነገር እንቆጠብ። ሁላችንም ሃይማኖታችን አክብረን፣ ሃይማኖታችን እንወዳለን። የሰዎችን ሃይማኖት አክብረን መኖር አለብን። ማንም ማንንም አስገድዶ ሃይማኖት ሊሰጠው አይችልም፣ ወይም ያንን ሃይማኖቱን ሊያንቋሸሽ አይችልም። እና ከዚህ ከመነታረክ እስበሳችን ከመያያዝ እንቆጠብ። ሀገራችን ላይ ስንኖር በምን አይነት ሁኔታ እንዲኖርና እንዴት ከሌላ እምነት ተከታይ ጓደኞቻችን ጋር አብረን እንዲያደግን እናውቃለን። ዛሬ ሚዲያ ላይ መተን ለ subscribe እና ለ follow መለቃቀሚያ እስበሳችን መጣላት ወይም መያያዙ ተገቢ አይደለም። ከዚህ ቦታ እንቆጠብ እላለሁ።
ሀገራችንን አላህ ስብሓነሁ ወተዓላ ሰላም ያርግልን። የተበደሉ የተጨቆኑ ህዝቦችን አላህ ነስሩን ፈረጃውን ቅርብ ያርግላቸው። በዱዓ እንተዋወስ ስላለ ውድ ቤተሰቦች፣ ያው እንግዲህ ዛሬ ሱቅ ላይ እያየሁትን ላሳያችሁ። እዚህ ቦታ ላይ ሻንጣዎች ምርጥ ምርጥ ሻንጣዎች አሉ። ይኑሩ እንጂ ግን በጣም ውድ ናቸው ማለት ነው። እዚህ አካባቢ ያሉ ሻንጣዎች በጣም ውድ ናቸው። ቦታውም በውድ ነው የሚሸጠው። ጫማዎችም አሉ። እነዚህ ሻንጣዎች እንግዲህ እስከ 5000 ሪያል ያለ ሻንጣ ይቻለሁ ማለት ነው። በጣም ሻንጣዎቹ ምርጥ ናቸው፣ ግን ውድ ነው፣ ውድ ነው። ትገዛላችሁ? 5000 ሪያል ሻንጣ የሚገዛ የለም። ብሩን ሳይነበረ ይሄ ወረቀቱ የተለጠፈበት እስከ 5000 ሪያል የሚደርስ አለ። 3500፣ 500 ያኔ ከዛም በላይ አለ ማለት ነው። ጫማዎቹም ውድ ናቸው። ያቸው ሻንጣዎቹ አስሊ ናቸው። ያኔ በጣም እቃ ውስጡ ብታረጉ አይሰበርም። ለብዙ ጊዜ የሚቆዩ ናቸው። ዋጋቸውም ግን እንደዛው ነው። ያው እዚህ ላይ ስቀርጸው አይታያችሁም አይለይም እንጂ ስላቀረብኩ ነው መሰለኝ። በጣም ውድ ናቸው ማለት ነው። ግን ሻንጣዎቹ በጣም ያምራሉ። እኔ ለራሴ ኧረ 2000 ወይም 5000 ሪያል አውጥቼ እዚህ 1270 አይታችሁታል። እዚህ ጋር ይሄ ሻንጣ እኔ ሶስቱ ጠቅም ይሁን አላውቅም፣ ግን ሁለት ሶስቱም ላይ ጽሁፍ አለበት። ትልቁ ጽሁፍ አለበት፣ ትናንሾቹም አለባቸው ዋጋቸው ማለት ነው። ጽሁፍ ስል ዋጋቸው ተጽፏል። ጠግም ይሁን አላሁ አለም እኔም አልጠየቅኩም። እንግዲህ ዋጋቸው እንደምታዩ ሻንጣዎቹ በጣም ቆንጆዎች ናቸው። ዋጋቸው ግን ውይ በጣም ከባድ ነው። ያው እንግዲህ ዱላብ ነው። ሳጥን መግዛቱን ትተን ሻንጣ ልንገዛ እንዲሁ የቤታችን በዚህ ሁኔታ ሻንጣ መግዛት ከባድ ነው። 5000 ሪያል ወይም 2000 ሪያል ሻንጣ መግዛትም ለምትፈልጉ ሻንጣዎቹ ግን የትም ቦታ ብትንቀሳቀሱ በጣም ምርጥ ናቸው ማለት ነው። እቃ አይሰብሩም። እና ይህን ይመስላል ውድ ቤተሰቦች፣ በዱዓ እንተዋወስ። እያየ ነው ያለው ነገር እየሰማ ነው ያለው ነገር በጣም ያሳዝናል። አላህ ስብሐነሁ ወተዓላ ፈረጃውን ያቅርብልን ያ ረቢ። በቃ እኔም እንግዲህ የኦንላይን ላይ ንግድ ልጀምር መሰለኝ፣ ሱቅ ለሱቅ እየሄድኩኝ ሀሳብ ስጡኝ እስኪ ቤተሰቦች፣ እንግዲህ የፈለጋችሁትን ጠልቡ። አይፎንም አለላችሁ እዚህ። እኔ በቃ order አደርጋለሁ ማለት ነው። ያው ኢትዮጵያኖች ጨርሰን በኦንላይን ላይ ስራ ስለጀመር ጥሩ ነው፣ ደስ ይላል። ያኔ ሰው ቤት ከመስራት የራሳችን ቢዝነስ መጀመራችን በተለይ ጥሩ ነው። ያኔ ሁሌ የሰውን ቤት ተስፋ አድርጎ መቀመጡ ተገቢ አይደለም። ግን የራሳችንን ቢዝነስ ብንሰራ ይመረጣል። ሁላችንም ያ ረቢ ከሰው ቤት ስራ እንግዲህ አላህ ያውጣቸው። የሰው ቤትን ስራ ሁላችንም ዲካሙን እናውቀዋለን። ይሄ ደግሞ ለዚህ 100 100 ሪያል ነው። ይሄ ደግሞ ሀረም ስትሄዱ ለብዙ ጊዜ የምትቀመጡ ከሆነ ወይም መዝናኛ ቦታ ስትሄዱ ቁጭ ትሉበታላችሁ። መደገፍ ያለው ተደግፋችሁ የምትቀመጡበት ነው። ይሄ ደግሞ በጣም ያምራል እና አሪፍ ነው። ይሄንን ቪዲዮ እንኳን አይታችሁታል ይመስለኛል። አሁን ለታ አሳይቻችኋለሁ። ይሄ ቦታው የት ነው ለምትሉኝ፣ ያው እንግዲህ ሀረም በሀረም ነው። ሀረም ሄጄ ነው እዚህ ሱቅ የገባሁት። በዛ ሄዳችሁ ቦርጅ ሰዓ ላይ በቦርጅ ሰዓ ገብታችሁ አይታችሁታል። አሁን ለተለቀኩ ቪዲዮ ላይ መግባት ትችላላችሁ። እና ይሄ ነው ቦታው። በጣም ያምራል። በጣም ጥርት ጥርት ያሉ እቃዎች ናቸው ያሉት። በጣም ደስ ይላሉ። መግዛት ትችላላችሁ። ዋጋውም ውድ ነው። ልብሱም ጥራት አለው። በጣም ደስ ይላል።
እዚህ እስከ 5000 ሻንጣ አለላችሁ፣ መታችሁ መግዛት ትችላላችሁ። የ5000 ብር።